ሰላም ጤና ይስጥልኝ ውድ የማራኪ ቻናል ቤተሰቦች፣ ሰላማችሁ በያላችሁበት ይብዛልኝ። ዛሬ ደግሞ ይዤላችሁ የመጣሁት ክፍል 2 የአቦጊዳ ፊደል ጥናትን ነው። ስለዚህ ቪዲዮውን ከጅማሬ እስከ ፍጻሜ በጽሞና ተከታተሉት። ይህ ቪዲዮ ለሁሉም የሚዳረስ ዘንድ like፣ share እና subscribe በማድረግ ጀምሩ። በተለይ ለቻናሉ አዳዲስ የሆናችሁ ሰዎች ሌሎች የምሰራቸው ቪዲዮዎች በማስታወቂያ ወይም በ notification መልክ እንዲደርሷችሁ ቪዲዮውን like፣ share እና subscribe በማድረግ ጀምሩ። አሁን በቀጥታ ወደ ትምህርታችን። እሺ፣ እንግዲህ በባለፈው ክፍለ ጊዜያችን የተወሰኑ ፊደሎችን ለመመልከት ሞክረናል። ዛሬ ደግሞ በክፍል 2 የምንመለከታቸው የአማርኛ አቡጊዳ ፊደሎቻችን እነዚህ የሚከተሉት ናቸው። እስኪ እንጀምር። ዘ ዡ ሂጣ ሂጣ ዘዡ ሂጣ እንላለን። ያው ዘ ዡ ሂ ጣ እኒህን በጋራ ስታነቧቸው ምን ይላሉ? ዘዡ ሂጣ ይላል። ዘዡ ሂጣ ብላችሁ ታነባላችሁ ማለት ነው። እሺ፣ በጣም ጥሩ። Okay፣ ከዚህ ቀጥለን ያሉት ደግሞ ጬይ ኮ ጬይኮ። እስኪ በጋራ እናንባቸው። ያው ጬ ይ ኮ። ስለዚህ እኒህን በጋራ ስታነቧቸው እንዳንቃ ወስዳ ስታነቧቸው ምን ይላሉ? ጬይኮ ይላሉ ማለት ነው። ስለዚህ እዚህ ጋር ባለ አራት ሆሄ ቃላት አነበብነ። ከዚህ ጋር ደግሞ ባለ ሶስት ሆሄ ቃላት አነበብነ። ስለዚህ እነዚህን ደግሞ በጋራ አድርገን ሁሉንም ስናነባቸው ባለ ሰባት ሆሄ ወይም ባለ ሰባት ፊደል ቃል ይሆንልናል። እስኪ እናንብበው። ዘዡሂጣ ጬይኮ፣ ዘዡሂጣ ጬይኮ ብለን ማንበብ። ይሄ ነገር እንደ ዋዛ እንዳት ፊደሎችን አገጣጥማችሁ ማንበብ የምትፈልጉ ከሆነ ይሄ 100% ብዬ የምነግራችሁ 100% ኡን ወይም ደግሞ ችግራችሁን ይቀርፍላችኋል። በቃ ፊደል አገጣጥሞ ማንበብ የተቸገራችሁ፣ ፊደሎች እነማን ፊደሎችን መለየት ያቃታችሁ እዚህ ጋር በደንብ አድርጋችሁ ከሰጣችሁ ከተከታተላችሁ ችግራችሁ ሙሉ በሙሉ ይቀረፍላችኋል ማለት ነው። Okay፣ ወደ ቀጣዩ ስንሄድ ዠሁ ጢጫ ዠሁ ጢጫ። እስኪ በጋራ እናያቸው። ዠ ሁ ጢ ጫ በጋራ አድርጓቸው እስኪ አገጣጥሟችሁ ወይም ደግሞ አጋጥሞ ማንበብ። ዠሁ ጢጫ ዠሁ ጢጫ። ይሄ ትርጉም አለው ብላችሁ እንዳትጠብቁ፣ ትርጉም የለውም። ነገር ግን ፊደሎቹ እናንተ ማገጣጠም መቻላችሁና ፊደሎች በትክክል ማንበባችሁ የምትረዱበት መንገድ ነው። ስለዚህ ምን ይላል? ዠሁ ጢጫ ይላል። ዠሁ ጢጫ። Okay፣ ጥሩ። ዠሁ ጢጫ የክሆ የክሆ የክሆ። ተመልከቱ። የ እዚህ ጋር አለች። የክሆ እነዚህን ስታገናኙት ምን ይላሉ? የክሆ ይላሉ ማለት ነው። የክሆ ብለን እናነባለን። እስኪ አሁን ሙሉን እስኪ እናንብብ በጋራ። ዠሁጢጫ የክሆ ዠሁጢጫ የክሆ ብላችሁ ማንበብ መቻል አለባችሁ። በጣም ጥሩ። ወደሚቀጥለው እስኪ እንሂድ። ሀጡ ጭያ ሀጡ ጭያ ሀጡ ጭያ አልኩ። ይኸው ሀ ጡ ጪ ያ። ይህም በጋራ ስታገናኙት ምን ይላል? ሀጡ ጭያ እንላለን ማለት ሀጡ ጭያ። እሺ፣ ኬ ህ ሎ በጋራ እናንባቸው። ኬ ህ ሎ። እኒህ ስታገናኙት ምን ይላሉ? ኬህሎ ኬሄሎ። እሺ ጥሩ። እስኪ ሙሉውን እናንባቸው። ሀጡጭያ ኬህሎ። አያችሁት? ሀጡጭያ ኬህሎ ብላችሁ ባለ ሰባት digit ኦችን ባለ ሰባት ፊደሎችን ማንበብ ወይም ደግሞ መላመድ መቻል አለባችሁ። በቃ እንዲህ እያደረጋችሁ ነው ፊደሎችን እያንዳንዱ አንዱ ከአንዱ እንዴት ይለያያል የሚለውን ነገር የምታውቁት በዚህ መንገድ ነው። ለምሳሌ ይቺ ጡ ብለን የምንጠራት ፊደል ከሁ ጋር እንዴት ትለያለች? አያችሁት? ይቺ እዚህ ጋር ቅጥላላት፣ ይችኛውም እዚህ ቅጥላላት። ነገር ግን ልዩነታችሁ ምንድነው? እዚህ ጋር ባለው ነው ማለት ነው። ይህን እያደረጋችሁ እያገነዛዘባችሁ መሄድ መቻል አለባችሁ። በጣም ጥሩ። ወደ ቀጣዩ እስኪ እንሂድ። ጠጩይካ ጠጩ ይካ፣ ይኸው ጠጩይካ፣ ጠጩ ይካ። እነዚህ በጋራ ስታነቧቸው ምን ይላሉ? ጠጩይካ ይላሉ። ጠጩይካ። በጣም ጥሩ። እሺ ከዛስ ሄልሞ ሄልሞ ሄልሞ። ተመልከቱ፣ ሄልሞ። እነዚህም በጋራ ስታነቧቸው ሄልሞ ይላል። ሄልሞ። በጣም ጥሩ። ስለዚህ እነዚያን በጋራ ስናነባቸው ጠጩይካ ሄልሞ፣ ጠጩይካ ሄልሞ ብላችሁ ማንበብ መቻል አለባችሁ ማለት ነው። ማንበብ መቻል አለበት። በጣም ጥሩ። ከዚህ ቀጥለን ደግሞ የምናያቸው ጨዩኪሃ ጨዩኪሃ ጨዩ ጠጩይ ጨዩኪ ሃ ጨዩኪሃ። ተመልከቱ። ጨ ዩ ኪ ሃ። እነዚህ ታገናኞች ምን ይላሉ? ጨዩኪሃ ጨዩኪሃ ይላል ማለት ነው። ጨዩኪሃ። በጣም ጥሩ። እሺ ከዛስ ጨዩኪሃ ሌምኖ ሌ ም ኖ። ተመልከቱ፣ ሌ ም ኖ። ስለዚህ እነዚህን በጋራ ስታገጣጥሟቸው ይላሉ ሌምኖ ሌምኖ ሌምኖ። ስለዚህ እንዲህ እያደረጋችሁ በደንብ ማየት አለባችሁ። ስለዚህ ከዚህ እስከዚህ ያሉትን ይሄን ስናነባቸው ምን ይላሉ? ጨዩኪሃ ሌምኖ ጨዩኪሃ ሌምኖ ብላችሁ ማንበብ መቻል አለባችሁ። እውነትን የምነግራችሁ እናንተ እንደ ቀልድ ወይም ደግሞ እንደ ዋዛ አይታችሁ ይህን ቪዲዮ ልታሳልፉ ትችላላችሁ። ነገር ግን ማንበብና መጻፍ የምትፈልጉ ከሆነ ረጋ ብላችሁ ሰከን ብላችሁ ይህንን ነገር ጊዜ ሰጣችሁ ልታዩት ይገባል። በደንብ አድርጋችሁ ልትከታተሉት ይገባል። እያንዳንዱ ፊደል የት ጋ ነው ልዩነቱ፣ የት ጋ ነው ልዩነት ያለው፣ የትኛው ፊደል ከየትኛው ፊደል ጋር ይለያያል ብላችሁ በደንብ ማየት፣ ከዛ በኋላ ፊደሎችን ከፊደሎች ጋር እያገጣጠማችሁ ቃላቶችን ለመስጠት መሞከር። ልክ እንደዚህ አሁን እዚህ ጋር ጨዩኪሃ ብዬ ያው ጨዩኪሃ ባለ አራቶችን አገጣጠሙ ማለት ነው። ሌምኖ ሶስት አገጣጠሙ። ስለዚህ ሶስትና አራቱን ደግሞ በአንድ ላይ አድርጌ ሳነባቸው ምን ይሉኛል? ጨዩኪሃ ሌምኖ ብዬ አነባለሁ። ልክ እንዲህ ያደረጋችሁ በደንብ ራሳችሁን ማለማመድ መቻል አለባችሁ። በጣም ጥሩ። ከዚህ ቀጥለን የምንመለከታት ፊደላችን የ ነች። የኩሂላ የኩ ሂላ የኩሂላ የኩሂላ። ተመልከቱት። የኩሂላ እነዚህ ታገናኞች ምን ይላሉ? የኩሂላ የኩሂላ። ከዛስ ሜንኞ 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 ብላችሁ ማንበብ። ያው ሜንኞ ብላችሁ ማንበብ መቻል አለባችሁ። Okay፣ እኒህ ስታገናኞች ምን ይላሉ? ሜንኞ። እሺ ከዚህኛው ጋር ስናገናኛቸውስ የኩሂላ ሜንኞ የኩሂላ ሜንኞ ብላችሁ ማንበብ። የኩሂላ ሜንኞ ብላችሁ ማንበብ መቻል አለባችሁ ማለት ነው። በጣም ጥሩ። ልክ እንዲህ እያደረጋችሁ ማንበብ መቻል አለባችሁ።
ከቻላችሁ ወደ ታች፣ ወደዚህ ወደዚህ ወደ ታች ማንበብ፣ ወደዚህ ማንበብ፣ ወደዚህ። በቃ የመጨረሻ አማራጫችሁ ደግሞ ምንድነው? ወደ ታች ማንበብ እንደዚህ፣ ወደ ጎን ማንበብ ካቃታችሁ ወደ ታች ወደ ታች እንደዚህ፣ ከዛ ደግሞ ምን ሰያፍ እንደዚህ እንደዚህ እያደረጋችሁ በደንብ ማንበብ መቻል አለባችሁ። እንደዚህ አድርጋችሁ በተለያየ መልኩ ወደ ታችም ወደ ጎንም ሰያፍም ማንበባችሁ አልገባችሁ ያለ ነገር ካለ comment ሳጥን ላይ አስቀምጡልኝ። ክፍል 2ን በዚህ እንቋጫለን። በቀጣይ በክፍል 3 እስክንገናኝ ድረስ መልካም ጊዜ፣ መልካም ቆይታ። ቪዲዮው ለሁሉም የሚዳረስ ዘንድ like፣ share እና subscribe በማድረግ ቤተሰብ ይሁኑ። መልካም ጊዜ።